السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጥማ ቲዩብ ቤተሰቦች እንደምን ናችሁ? ሰላም ናችሁ ወይ? እኔ الحمد لله ሰላም ነኝ። እናንተስ እንዴት ናችሁ? ሰላማችሁ ይብዛልኝ። ሀገራችንን ሕዝባችንን ሰላም ፍቅር ይስጥልን يا رب إن شاء الله። እንግዲህ በትናንትናው ዕለት በደሴ ከተማ የተከሰተው የእሳት ቃጠሎ በጣም ያሳዝናል። إنا لله وإنا إليه راجعون ብያለሁ። በጣም ነው ያዘንኩትኝ። እስከ መቼ ድረስ እንደዚህ ተሆኖ እንደሚዘለቅ يا الله يا ربي፣ በጣም ከባድ ጊዜ ላይ ነው ያለነው። አላህ ሰላም ያምጣልን። እና ትናንትና በተከሰተው በደሴ ከተማ ላይ በቃጠለው ወላሂ እኔ ከልቤ ነው ያዘንኩትኝ ማለት ነው። ያሳዝናል። ይሄ ነገር በተደጋጋሚ በየቦታው ላይ እየተከሰተ ነው ያለው። መቼ እንደሚበርድና መንስኤው ምንድን ነው፣ መጨረሻውስ ምንድን ነው፣ መፍትሄውስ ምንድን ነው የሚሉትን ነገሮች እንግዲህ ያሰበበት የለም ማለት ነው። ያው ከመፈናቀልና ከመሞት በስተቀር እና በጣም ነው የሚያሳዝነው፣ ያሳፍራልም ማለት ነው። ንብረት እንደዋዛ ማለት ነው። ሀገር፣ ህዝብ ይህን ያክል መሰቀቅ፣ ይህን ያክል መውደም፣ ህዝብ ሁልጊዜም ሲሰቃይ ሲሞት፣ ንብረት ሲወድም በማየታችን ያሳዝናል፣ በጣም ያማል ማለት ነው። እስከ መቼ ድረስ እንደሆነ አይታወቅም። ከዛሬም ነገም ዛሬም ያው ነው ማለት ነው። በጣም ነው የሚያሳፍረው ማለት ነው። ዛሬ ቴክኖሎጂ በረቀቀበት በዓለም ላይ ብዙ ነገሮች በሚሰሩበት ሰዓት እኛ ሀገር ላይ ግን እዛው ወደ ኋላ ቀርተን ህዝብን መግደል፣ ሀገርን ማውደም፣ ንብረቶችን ማጥፋት፣ ማቃጠል መንስኤያችን ምን እንደሆነ በፍጹም በማይታወቀው ይህን ያክል ነው የምታስተናግደው ሀገራችን ማለት ነው። እና በእኛ ትውልድ ይህን ያክል በማየት ራሱ ያሳዝናልም ያማልም ማለት ነው። ይህ ሁሉ ነገር የሚከሰተው እንግዲህ ሁሉም እንደሚያውቀው ለስሜታቸው ማስታገሻ እያሉ የሚሰብኩት ጥላቻ፣ የሚያደርጉት ብሽሽቅ የነሱ ነው። ይህ ጥላቻ ዛሬ ፖለቲከኞችን ለመጥቀም እንጂ ምንም ነገር ያመጣው ነገር የለውም። ፖለቲከኞችን ለጥቅማቸውና የነሱን ነው እንጂ ሌላ ነገር ለህዝብ፣ ለሀገር፣ ለትውልድ ምንም ነገር እየሰራ ነገር የለም ማለት ነው። ጥላቻችን ራሳችንን እየጎዳን ነው ያለው። እኔም ቤት፣ አንቺም ቤት፣ እሱም ቤት፣ እነሱም ቤት ማለት ነው። የሚሞተው የሁላችንም፣ የሚሰቃየው የሁላችንም። ዛሬ በደቡቡ፣ በሰሜኑ፣ በምዕራቡ፣ በማንኛውም አለየም። በሁሉም ቦታ ነው እየተሞተ ያለው፣ እየተወደመ ያለው፣ እየተፈናቀለ ያለው ማለት ነው። በጣም ነው የሚያሳዝነው በእኛ ጊዜ ራሱ ይሄ ነገር መከሰቱ ማለት ነው። እስከ መቼ ድረስ ነው ፖለቲከኞች ለጥቅማቸው ሲሉ ይሄን ያክል ህዝቡ ተከትሎ ይሄንን እነሱን ለመጥቀም የሚደረገውን ጥላቻ ዛሬ ላይ ሰላም ጠፍቶ ሰላም መግባት የለ፣ ሰላም መውጣት የለ፣ ይህ ሁሉ ቀረ። ዛሬ እናት አባት ልጅ በሰላም ወጥቶ ይመጣልኝ ይሆን፣ ትመጣልኝ ይሆን፣ ከስራ ይመለሱ ይሆን አይመለሱ ይሆን እያሉ በሰቆቃ ነው የሚኖሩት። ይሄ ሁሉም የሚያውቀው ነው፣ ቤት ይቁጠረው ማለት ነው። ባለ ንብረቱም ዛሬ መጥተው ንብረቴን ሲሉ እኔን ይገሉኝ ይሆን፣ ንብረቴን ይወስዱት ይሆን ሲል ሲሰቀቅ ነው የሚያድረው የሚውለው ማለት ነው። ይህ ሁላ ሰቆቃ፣ ይህ ሁላ ነጻነት ማጣት ከምን የመጣ ነው? ይህ ሁሉ ጥላቻን በመስበክ ብሽሽቃችንን በማዳበር ለፖለቲከኞች ለመጥቀም ራሳችንን ሁላችንም እየጎዳን ያለ ነው ማለት ነው። ብቻ ይህን ጥላቻ የምንሰብክ ዛሬ የሁላችንም ቤተሰቦች ያሉበትን እናንተም ታውቁታላችሁ ማለት ነው። ስለዚህ እስኪ ሰላምን አንድነትን ለመስበክ እንሞክር። ሰላምን ብንሰብክ የኔ ቤተሰቦች፣ እናንተ ቤተሰቦች፣ ሁሉ ቤተሰብ፣ ሁሉ ሀገር ሰላም ይሆናል ማለት ነው። ጥላቻን ስንሰብክ የእኛም ቤተሰቦች እንዴት ተጠሉ፣ የእኛም ቤተሰቦች እንዲወደሙ፣ የእኛም ንብረት እንዴጠፋ መቁጠር አለብን ማለት ነው። ምክንያቱም የጥላቻ ውጤት ሁሉንም ስለሚያጠፋ ይህ ሁሉ ጭንቀት፣ ይህ ሁሉ ስቃይ፣ ይህን ምስኪን ሕዝብ ህይወቱን ንብረቱን እያጣ በጎዳና ላይ እያደረ እየዋለ እየተፈናቀለ ማየት ይሄ ራሱ ያማል። እስከ መቼ ነው የትናንትናው ቁስል ሳይድን ዛሬ በዛ ላይ ቁስል፣ በዛ ላይ ስቃይ? ትናንት የንብረታቸው ወድሞባቸው በር ላይ ያሉ፣ ውጭ ላይ ያሉ ሳይመለሱ፣ ንብረታቸው ወድሞባቸው በልተው ያላደሩ፣ የሚለብሱ ሳይለብሱ፣ መጠለያ ሳያገኙ ደግሞ ሌላ ስቃይ፣ በዛ ላይ ደግሞ ሌላ ሰቆቃ። ይህን ያክል ማየት፣ ይህን ያክል መውረድ በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረውም ማለት ነው። ይህ ሁሉ መቼ ነው የሚያልቀው? ይህ ሁሉ እስከ መቼ ነው የሚያበቃው? የመንግስትስ መቼ ነው ይህንን ነገር ይህንን ስቃይ የሚያስቆመው? እስከ መቼ ድረስ ነው? ዛሬም ሲጠፋ ዝም፣ ሲወድምም ዝም፣ ሲፈናቀልም ዝም፣ ህዝብም ሲሞት ዝም። እሺ እንደው ይገርማል እኮ። የሚገርመው ደግሞ ለችግሮቹ መንስኤው ምንድን ነው ብሎ መጠየቅ የለም። ለምንስ እንዲኮነ፣ ለምንስ ተቃጠለ፣ ለምንስ ወደመ፣ ህዝብስ ለምን ተፈናቀለ? እነዚህ መሰል ጥያቄዎችን የሚያነሳ የለም። ለዛ ችግር መፍትሄ የሚሆኑት እነዚህ ጥያቄዎች ሲነሱ ነው። ለምን እንዴት ተወደመ? ለምን እንዴት ተቃጠለ? ለምን እንዴት ተሰቃየ? እነዚህ መሰል ጥያቄዎች ሲጠየቁ መፍትሄ ይመጣል። ግን እነዚህ ጥያቄዎች ከመጠየቅ ይልቅ ሌላ አጀንዳ ይገባሉ ማለት ነው። ለችግሩ መንስኤ ሌላ ሆኖ እያለ ግን ለተፈጠረው ነገር ምን ሆኖ ነው እንደዛ የሆነው፣ በዛ አካባቢ ይሄ ነገር ተፈጠረ፣ ለምን ተፈጠረ ብሎ ሲጠየቅም ወድቆ ነው፣ ባርቆ ነው፣ ፈንዲቶ ነው፣ ተሳስቶ ነው፣ አምልጦን ነው፣ አምልጧት ነው ምናምን ነገሮች አሉ ማለት ነው። ይሄ ነገር ተለመደ። ትናንትና ወድቆባቸው ነው፣ ባርቆባቸው ነው፣ አምልጧቸው ነው፣ ፈንዲቶባቸው ነው ሲባል ብዙ ንብረት ወደመ። የዛ አመድ ሳይታፈስ ሌላ ነገር ደግሞ መጣ ማለት ነው። ነገም ደግሞ እንደዚሁ ማለት ነው። ለነዚህ ችግሮች መንስኤ መፍትሄው ሳይመጣ ሳይፈታ ይቀራል። ነገም ሌላ ደግሞ ይመጣል ማለት ነው። ግን እስከ መቼ ድረስ ሰቆቃው እስከ መቼ ድረስ ነው የሀገራችን? እስኪ አንድነትን እንስበክ፣ እስኪ አንድ እንሁን፣ እስኪ ከጥላቻ ምንም እንዳልተገኘ ሁላችንም መረዳት አለብን። ከጥላቻ እስካሁን ድረስ ተጣላን፣ ተበሻሸቅን፣ ተለያየን። ከተለያየን ጀምሮ ከጥላቻን ከተሰበከ ጀምሮ ማን ቤት ሰላም አለ? ማን ነው ሰላም የሚያድር ሳይጨነቅ ሳያስብ? በዛ በሚያይ ሰዓት በዛኛው አካባቢ ሳይ ነገ እኔም ጋር ይመጣል እያለ ይሄንን ሳይጨነቅ የሚያድር የማን ቤተሰብ አለ? በውጩም ዓለም ላይ ያለነውም ለቤተሰቦቻችን የኛ ህይወታችን እዚህ ቢሆን እዛ ነው የምናስበው። ማንም ሰላም የሚኖር የለም በየትኛውም ዓለም ቢሆን ማለት ነው። ሀገር ሰላም ካልሆነ፣ ህዝብ ከሌለ። የሚገርመኝ ነገር ፖለቲከኞች ተብዬዎቹ ማለት ነው። ፖለቲካ ካለ ህዝብ ካለ ሀገር መኖር ይችላል እንዴ? ወይስ እንዴት ነው? ማለቴ ፖለቲካ ሲኖር ህዝብ መኖር አለበት፣ ሀገር መኖር አለበት። ይህ ነገር ከሌለ ማን ይመራል? ንብረት ከሌለ ከማን ጋር ነው መኖር የሚቻለው ማለት ነው? በጣም እኮ ነው የሚገርመው። ህዝብ ወድሞ፣ ሀገር ጠፍቶ፣ ህዝብ አልቆ፣ ንብረት ወድሞ፣ ፖለቲካ ብቻውን ምንም አይሰራም። ማንን የሚመራ ይመስላል? በመጨረሻስ ማን ጋ ነው እንትን የሚለው? በሰሜኑም፣ በምስራቁም፣ በደቡቡም ይህ ሁሉ አለቀ፣ ይህ ሁሉ ወደመ። ከዛ የመጨረሻው ምንድን ነው? የመጨረሻው ነገር ምንድን ነው? በመጨረሻ ከማን ጋር ነው የሚኖረው? በጣም ነው የሚዘገንነው፣ የሚያመው ማለት ነው። ዛሬ ቴክኖሎጂ በረቀቀበት፣ ዓለም በተንደላቀቀበት፣ መልካም ነገር እየተፈለሰፈ በሚኖርበት፣ በሚታደግበት እኛ ጋር የዝቃጭ እንደገና ወደ ታች አመድ ማፈስ፣ ንብረትም ከታየ ሄዶ ማውደም ነው። እስከ መቼ ድረስ ነው? እስኪ ሁላችንም ሰላምን እንስበክ፣ አንድነትን እናውራ፣ ስለ አንድነት እናውራ። ይህ ሁሉ ይመለሳል። ይህ ሁሉ ይነጋል። ይህ ጨለማ ነገ ሊነጋል። የሚነጋው ግን እኛ አንድ ስንሆን ነው። አሁንም ቢሆን ሰላምን ስንሰብክ ነው። አሁንም ቢሆን አንድነትን ስንሰብክ ነው ይህ ሁሉ የሚነጋ ማለት ነው። አለበለዛ የባስ ነው የሚመጣና እባካችሁን ሁላችሁም ይህ መልእክቴ ለሁላችንም ነው። ትልቅም ትንሽም ሰላምን፣ ፍቅርን፣ አንድነትን እንስበክ። ይህ ሁሉ የኛ ብሽቅሽቅ ጥላቻ ነው፣ የኛ ውጤቱ ነው እያገኘን ያለ ነው። ስለዚህ እስኪ ደግሞ የፍቅርን፣ የሰላምን፣ የአንድነትን ሰብከን ውጤቱን አብረን እንየው የሚል ነው የዛሬው መልእክቴ ማለት ነው። ሁላችሁም መልእክቴን share አድርጉት፣ like አድርጉ፣ መልእክቴን share አድርጉ። ሁላችንም እንተግብረው። እኛ ዛሬ ሰላምን ፍቅርን ከሰበክን ነገ ውጤቱ መልካም ይሆናል ማለት ነው። ስለዚህ እስኪ ሁላችንም ከዚህ ሀሳብ ከዚህ ጭንቀት እንድንወጣ ሰላምን ፍቅርን እንስበክላችኋለሁ። የዛሬውን ሀሳቤን በዚህ ጨርሳለሁኝ። Like share አድርጉ፣ እንዲሁም አስተያየታችሁን ስጡኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ እላችኋለሁኝ። ውድ ተመልካቾቼ የዛሬው ሀሳቤ በዚህ ጨርሳለሁ። በሌላ ፕሮግራም እስከምንገናኝ ድረስ ሰላማችሁ ብዝት ብዝዝት ይበልልኝ። ሀገራችን ሰላም፣ ፍቅር፣ አንድነትን ይመልስልን። ያ አላህ ያ ረብ። በዱዓም እንበርታ። በየሃይማኖታችን በየእምነታችን ሁላችንም ዱዓ እናድርግ። ሀገራችንን ሰላም ፍቅር ያምጣልን። ሀገራችን ሰላም ፍቅር ሲኖርልን እኛም በየትም ዓለም ብንኖር እንኳ ሰላም ይሰማናል፣ ፍቅር ይሰማናል። ቤተሰቦቻችን ደውለን ፍቅር ሲያወሩን፣ ሰላም ሁነው ሲያወሩን እኛ በያለንበት ሰላም ፍቅር ይሰማናል ማለት ነው። ስለዚህ ቤተሰቦቻችን ደግሞ ደውለን እዚህ ሰቆቃ ላይ ሲሆኑ እኛ የሚሰማንን የእያንዳንዳችን ስሜት ሁላችንም እናውቀዋለን እና ሀገራችንን ሰላም ፍቅር እንዲያመጣልን በዱዓ በርቱላችኋለሁ። ዱዓ እናደርግ፣ ፍቅርን እንስበክላችኋለሁ ውዶችዬ። የዛሬውን ፕሮግራማችንን በዚህ እንጨርሳለን። በሌላ ፕሮግራም እስከምንገናኝ ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።